ስንት ዓመት ነው ልጅ?
3 ዓመት ከ3 ወር።
3 ዓመት
ከ3 ወር።
ሐኪሞች ምን አለው? ሐኪሞች ምን አለው?
ሐኪም ያለ ጊዜ ነው። በ6 ወር ነው የተወለደው።
የተወለደው። አንተ ለኔ ምንም ሳትናገር እዚህ ቆም ምንድን ነው ማየው? ያየው ምንድን ነው? ጤነኛ የሆነ አእምሮ እንደማይኖር ነው። አልነገሩም ለአንተ ምንም?
ምንም አልናገሩም።
ከእነሱ ምንም አልሰማም፣ አልጠየክም።
ምንም።
አሁን ሄደህ ብታማክር ይሄ ነው አንተ የምትሰማው። በ3 ዓመት ያለው ልጅ ማሰብ እንደምችል ይሄ ልጅ እንደማይችል ግን ዛሬ ማታ እንዲህ ይሆናል። ልዩ ማስተዋል፣ ልዩ እውቀት፣ ልዩ ጥበብ።
አሜን። አሜን። አሜን።
ሰው ስልክ ቻርጅ እንደሚያደርግ ሁሉ እውቀት በዚህ ልጅ ላይ ይመጣል።
አሜን።
በክብር አሳድጋለሁ።
አሜን።
በጣም የተቀባ ልጅ ይሆናል፣ ደግሞ ያገለግላል።
አሜን።
አይምሮ ሁሉ ይባርካለሁ።
አሜን።
በጌታ በኢየሱስ ከዚህ ማታ ጀምሮ ሰላሙ ይመለስ።
አሜን።
እድሜው ብሩክ ይሁን፣ ህይወቱ መልካም ይሁን።
አሜን። አሜን።
ይኸው መልካም አድርጌያለሁ፣ ፈውሻለሁ።
አሜን።
ክብር ለጌታ ለኢየሱስ። ከዚህ በላይ።
እንዴት ነው ልኝ? አንተ አሁንም ፈርተህ ነው ማይክ፣ በጣም ፈርተሃል።
አዎ። አዎ።
ወደ ቤቴ አልገባም፣
አልገባሁም።
እንዳይገሉ ፈርተህ ነው።
አዎ አልገባሁም። እስካሁንም በቃ ምንም አልሄድኩኝም። ትላንት ጀምሮ።
ግን የሞተው ሽጉጡ የመጣው ይሄ ጥይት የመጣው ለአንተ ነበር የመጣው።
ለእኔ ብሎ ነው የመጣው።
በአንተ ላይ እንደዚህ አሳይቶ ነበር አንተን።
አዎ እኔን መጀመሪያ እኔን እዚህ ሲሰነዝርብኝ እኔ ወደ ኋላ ወደቅኩኝ።
አንተ ዝም ብለህ ወደክ።
አዎ።
ደንግጠህ ነው ወይስ?
ደንግጬ ወደቅኩኝ። በር ላይ ያለውን ሰውየውን ገሎ ሄዱ።
የቤቱን ባለቤት?
አዎ የቤቱን ባለቤት።
እና አሁን ምን ወሬ አልሰማም?
ምንም ቅድም ደውሎ ትራንስፖርት ሊምፖፖ የምንሄድበት ትራንስፖርት ይስጠን አሉኝ። እንትን ቅድም ደውሎ። አዎ።
የመጀመሪያ ማለት ነው እኔ ከአንተ ጋር ምንም አይነት relation ባይኖር ጌታ የሚያሳይን part ነው አንተ ምነግርህ። መጥፋት የባሰ አንተን ስለሚያጠፋ ማድረግ ያለብህ ጉዳይ ምንድን ነው? በአንተ ላይ የተሰበሰበው አዋጅ ፈርሷል።
አሜን።
እቅዳቸው ፈርሷል።
አሜን።
አንተ በራስህ ችሎታ ሳይሆን እየቀረው ጌታ ነው አንተን እያስቀራ።
አሜን።
ባይጸልይ ኖሮ ማለት ነው ወይ ትሞታለህ። ቀጥሎ ረዥም ጊዜ ነው የምትሰቃየው።
አሜን።
ዛሬ እጸልያለሁ፣ ከነገ ሰኞ ጀምሮ ስራን ቀጥል። አንተ
አሜን።
ትፈራለህ በጣም?
አልፈራም።
እ?
አልፈራም፣ አምናለሁ።
ወደ ቤት አንተ መሄድ አስበህ ነበር?
እ?
ወደ ቤት መሄድ አስበሃል?
ወደ ሀገር ቤት?
አ።
አዎ በጣም ተደራርቦብኛል። በቃ ምንም ጥሩ አልሆነም። ለራሴም እየፈራሁኝ።
አሁን ከዚህ ከተማ መሄድ ትፈልጋለህ?
አዎ።
ስራው ይቅር?
ይቅርብኝ።
ትሄዳለህ?
አዎ።
ሂድ። ግን የምትሄደው ለሞት ፈርተህ እንዳይሆን።
አይደለም።
አልተመቸም?
በቃ አልተመቸኝም።
ኑሮ አልተመቸም?
አልተመቸኝም። 3 ዓመት ውስጥ ሶስት ሱቅ አጣሁኝ። ከዚህ በኋላ እንግዲህ ራሴንም ያስፈራኛል። ዘግቼ ዘግቼ ነው የሚወጣው በገባሁበት።
ጌታ ይባረክ። እሱ ጠጋ ብሎ ሳያማክረኝ ጌታ ሊገሉ ከመጡ ሰዎች ውስጥ ካዳነ፣ ዛሬ ደግሞ ጌታ እኔ አለው ካለ እኔ ጌታን አምናለሁ። ግን ማመን የምቻለው በ group አይቻልም። ስለ እሱ እኔ ማመን አልችልም። እኔ ፈርቼ ያለው ልሂድ እያለ ሁን ካልኩ ነገ የሆነ ጉዳይ ቢሆን እንኳን ያው እንደምታውቁ ነው የእኛ ጉዳይ። እኔ በእኔ እምነት አንተ በሰዎች እጅ አትሞትም።
አሜን።
ሶስት ጊዜ ብለሃል። ሶስት ጊዜም አንተ የተረፍከው በራስህ ሙያ ሳይሆን ጌታ ነው አንተን ያተረፈክ።
አሜን።
ጌታ አሁንም ከአንተ ጋር ነው።
አሜን።
ግን maybe ኪሳራ አልተመቸም፣ ቤተሰቦች ምናምን ቆይታል። እዚህ ከመጣ ስንት ዓመት?
አዎ። 6 ዓመት 7 ዓመት እንደዚህ።
ልጆችን አይተህ አታውቅም?
ኧረ አይደለም።
ልጆችን አላየህም?
በምን አያለሁ?
አካይተ እስቲ ልጆችን ናፈቁኝ ባለቤት ልጄ የሚል ሰው ካለ እጅ ያሳየኛል። ወደ ቤት ቢሄድ የሚል ሰው ካለ እጅ ያሳየኛል። አትፍራ፣ ከፍ አድርግ ዝም ብለህ አይዞ። እንኳን ሳውዝ አፍሪካ የአባቴ ሀገር ትተህ መጣ አይደለም፣ እጅን ከፍ አድርግልኝ። በጌታ በኢየሱስ ስም እግዚአብሔር በር ያዘጋጅላችኋል፣ ይሳካላችሁ። ይሄ ወደዚህ ሰው ይገለኛል ብለህ መልካም አጋጣሚዎችን ሳትተው ዙሪያ አጣርተህ ቀስ ብለህ አንተ መሄድ መፍትሄ ነው። ግን አሁን እንደምትለው በሰዎች እጅ ላለመሞት ነው ብለህ ብዙ አትፍራ። እግዚአብሔር አንተ ነፃ አውጥቷል።
አሜን።
ከዛ ውጭ እሄዳለሁ ካልክ ከነገ ጀምሮም ሂድ፣ በር ተከፍቶልሃል።
አሜን።
ሁሉ ያማረ ይሁን፣ ያው ይሳካል።
አሜን። አሜን።
ሰላም በላይ እስቲ። ከዚህ በኋላ በኢየሱስም በአንተ ላይ ኪሳራ አይሰራም። ፈጽሞ ተከናወን። ቆይ የሞተው የዚህ ሀገር ሰው ነው የሞተው?
አዎ።
የዚህ ሀገር ሰው
የዚህ ሀገር ሰው ነው የሞተው።
አንተን ብሎ ከመጣ በኋላ እሱ ከኋላ ያየው አይቶ ነው የገደለው።
በር ላይ ነበረ። እኔ ከኋላ counter ውስጥ ነበርኩኝ። አሁን ገንዘብ የሚሰጠኝ መስሎኝ እኔ ሽጉጥ አምጥቶ ሲሰጠኝ ወደቅኩኝ ወደ ኋላ። ከዛ እኔን ሳቅተኝ ሰውየውን ገደለው።
እንደው የዚህ ሀገር ሞት አንተን ስቶ ነው ወይስ አልተኮሰም በአንተ ላይ?
አልተኮሰም በእኔ ላይ፣ ሲሰነዝርብኝ እኔ ወደቅኩኝ ወደ ኋላ።
ከዛ ዞር ስል ሰውየው ከኋላ ቆሟል።
አዎ እሱ
ሰውየው አንተን ሊያድን ፈልጎ ነው ወይስ ዝም ብሎ ነው የቆመው?
ያው እንደኔ ስራም አንዳንድ ነገር ያግዘኝናል። በር ላይ ያው አንዳንድ ነገር ያየኝ ነበር።
እጃችሁን ከፍ አድርጉ። በአዲሱ ዓመት ከእናንተ ውስጥ ማንም አይሞትም፣ አትዘረፉም፣ ገንዘባችሁ አይበላም፣ ገንዘባችሁ በኢየሱስም አይበላም፣ ድካማችሁ አይበላም።
አሜን። አሜን። አሜን።
ይልቁንስ ያላሰባችሁ ጉዳይ እግዚአብሔር ያዘጋጅላችኋል።
አሜን።
በቃ ብትፈልግ ሂድ፣ ብትፈልግ ኑር፣ ተፈቅዶልሃል። ቻው። በቃ የት ነው ቤት ያንተ?
እዚሁ ነው ፕሪቶሪያ።
እዚህ ነው ያለው።
አዎ።
ባለቤት እዚህ አለች?
አለች። አዎ።
የት አለች? እና ቶሎ ብለሽ እስቲ ቆሚ እሱ ጋር እስቲ። እንዴት ነሽ? እኔ ዛሬ እንደዚህ ቆመሻል። በጣም ቆንጆ በጣም የሚያምር ወንድ ልጅ ይዘሽ እዚህ ቤት ቆመሽ ትመሰክሪያለሽ።
አሜን አሜን።
ይሄ ጉባኤ ያያል፣ እኔም አያለሁ፣ አንቺም ታያለሽ፣ እሱም ያያል። በጣም አባሻ ነው የሚያስብል።
አሜን አሜን አሜን።
ያዥ እንደዚህ ከዚህ በኋላ ጭንገፋ በእኔ ህይወት አይሰራም።
ከዚህ በኋላ ጭንገፋ አሜን አሜን። ኢየሱስ በእኔ ህይወት አይሰራም።
በይ በጣም አስቸገረሽ አይደለም?
በጣም።
አሁን ቆንጆ ቆንጆ ልጆች ውለጅ።
አሜን።
ማለት ሰሞኑን መተሻ ወይ አሁን ነው የመጣሽው? ሰሞኑን መተሻ ወይስ አሁን መተሽ ነው?
ዛሬ ነው መጣሁት።
ገና አዲስ ነሽ?
እ?
ገና አዲስ መተሽ ነው ዛሬ?
አዎ ዛሬ ነው መጣሁት እዚህ።
አንተስ?
እኔ ሶስቱንም ቀን ነበርኩኝ።
ነበርክ። ዛሬ ቀናችሁ ነው።
አሜን አሜን። ሃሌሉያ ኢየሱስ።
ደግሞ አንተ ከዚህ በኋላ በጣም የወንጌል ያው በጌታ ፊት ቀጥሎ ለወንጌል በር ትከፍታለህ።
አሜን። አሜን። አሜን።
ቀጥሎ በሰው አንተ አትጎዳም። ከዚህ በኋላ
አሜን።
ጉዳት በቃ ህይወት መልካም ሆኗል።
አሜን። አሜን።
በክብር ታገለግላለህ።
አሜን።
እኔ እዚህ ቤት ያንተን ልጅ ካላየው ይኸው በጌታ ፊት በጣም ቆንጆ ቆንጆ ልጆች አያለሁ።
አሜን። አሜን። አሜን።
እጃችሁን ከፍ አድርጉ። አንዴ ከዛሬ ማታ ጀምሮ የተኛው ጭንገፋ ይቆማል። የህይወት ጭንገፋ ይቆማል።
አሜን።
የጸጋ ይቆማል። የተኛው ጭንገፋ ይቆማል። እስቲ ይቆማል። በስ አንተ
ይቆማል።
ልጅ ይዘሽ ነይ። ደግሞ አንቺ ትዘምሪያለሽ፣ ትሰብኪያለሽ፣ ትናገሪያለሽ፣ ሞገስ አለሽ። አንቺ እዚህ ከተማ አንቺ አትገደብም።
አሜን።
አንቺ ከአንድ ከተማ ያለፈ ለብዙ ስትሆኚ ነው የማየው።
አሜን።
በአንቺም በአንተን ዙሪያ አሕዛብ አይኖርም።
አሜን።
መላ family ትወርሳላችሁ። ወንጌል በኃይል ይሰበካል። ደግሞ አንቺ የምትወልጂው የሚሞት ተራ ልጅ ሳይሆን ጌታን የሚያገለግሉ ብርቱዎችን ትወልጃለሽ።
አሜን።
ይሄ ዝም ብሎ biologically አንድ ወንድና አንድ ሴት ያመጣው ልጅ ሳይሆን፣ ዝም ብሎ ወንበዴ ሳይሆን ጌታን የሚያገለግሉ እነ ሳሙኤል እነ ዲቦራ ውለጅ።
አሜን። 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 አሜን።
ቻው።
አሜን። Thank
እስቲ ከዚህ በኋላ በለስ በዚህ በኩል ከዚህ በኋላ በል።
በኋላ።
ቆይ ቆይ፣ እሱ ጋር ሂድ እስቲ። እንዴት ነህ ይልኝ። ሰላም ነህ?
እግዚአብሔር ይመስገን።
አንተም እዚህ ነህ?
አዎ እዚሁ ነኝ።
እዚህ ፕሪቶሪያ ነህ?
አዎ እዚህ ፕሪቶሪያ ነኝ።
ቆይተሃል? እዚህ ሀገር
አዎ ቆይቻለሁ።
ቆይተሃል?
አዎ።
እስቲ እኔ በል ካንሰርን ይበቀላለሁ።
እኔ ካንሰርን ይበቀላለሁ።
ድገም እስቲ።
እኔ ካንሰርን ይበቀላለሁ።
አንተ በፊት አገልግለሃል? ከዚህ በፊት
አላገለገልኩም።
በህይወቴ ምንም አታውቅም አገልግሎት?
አላገለገልኩም። በሌላ ነገር በስጦታ አገለግላለሁ።
ምን በመስጠት?
አዎ።
አሁን ታገለግላለህ።
አሜን።
ካንሰር የሚያመው ማን ነው?
እህቴ ናት።
የት ናት እሷ?
ኢትዮጵያ ነች።
በጣም ያማታል።
አዎ በጣም አሟት ባለፈው ወደ አንተ church ሄዳ አንተን አላገኘችም። አንተ እዚህ ከመጣ በኋላ ነው ሄደችው።
እኔ እዚህ ያለው ሰው መታለች።
አዎ።
ሳውዝ አፍሪካ ሆኖ ኢትዮጵያ መጸለይ ይቻላል?
ይቻላል።
ሳውዝ አፍሪካ ሆኖ ኢትዮጵያ መጸለይ ይቻላል? እሺ ለማ ቤተሰብ ልጸልይ? ኢትዮጵያ ውስጥ ላለው ሰው ቤተሰቦች አሉ ጸልይ ብሶ ካለ እጅ ያሳየኛል። ለቤተሰቦች የሚል ሰው ካለ ልጸልይላችሁ። በህይወት እያላችሁ በህይወት እያሉ ትገናኛላችሁ። እነሱ ሳይሞቱ አንተ ሳትሞት ትገናኛለህ። በሐዘን በኪሳራ ሳይሆን በክብር ትገናኛላችሁ። እግዚአብሔር ይጎበኛችኋል። እስቲ ስጠኝ። ወደ ኢትዮጵያ መላክ ትችላለህ? ይሄንን ሰው አለ ኢትዮጵያ የሚሄድ?
ራሴ እየሄድኩ ነኝ። በሚቀጥለው ወር እሄዳለሁ።
በጌታ በኢየሱስ ስም ይሄን ፈውሻለሁ።
አሜን።
አዲስ ዜና ያሰማክ፣ ትፈወስ።
አሜን። አሜን።
ሂድ። ብዙ ተግዳሮት፣ ብዙ መከራ፣ ብዙ ችግር፣ ብዙ ትችት፣ ብዙ ንቀት፣ በውጭ የማይመች፣ በውስጥ የማይመች፣ በስራ ያልተባረክ፣ በትምህርት ያልተባረክ፣ በ family ያልተባረክ፣ በሁሉም ብቸኛ የሆንክ ሰው ነህ አንተ።
Yes, yeah.
አንተ ብቸኛ ሰው ነህ።
ትክክል።
አንተ ብቸኛ ሰው ነህ።
ትክክል።
በብዙ angle የመጀመሪያ በክርስትና አትገናኝም።
አልገናኝም።
የባለቤት ቤተሰቦች እስላም አይደሉም?
ናቸው።
ታምንድ ነው ቀስ የምትለው ቶሎ ብል እንጂ ናቸው አይደለም?
ናቸው።
ይሄ ነው በክርስትና አትገናኝ ብዬ የማወራው።
ትክክል።
ቀጥሎ አንተን ሊያሳርፍ የሚችል ጠንካራ family ማንም የለም።
ማንም የለም።
በላህ፣ ጠጣህ፣ ኖርክ፣ ሞትክ ለማንም ጉዳይ አይደለም።
ጉዳያቸውም አይደለም።
ማንም ለምንም አንተን አይፈልግም።
ምንም ነገር
አሁን ቤተሰብ የለም፣ ትዳር የለም፣ ልጆች ተበታትነዋል፣ ሰላም የለም።
የለም። የለም። Yes. የለም።
እግዚአብሔርን አንተ የምታውቀው ብቻ አንድ ያልተመለሰ ጥያቄ አለ። በሰላም በኩል ምንጩ ማይታወቅ አንድ በሽታ ያለው ልክ ነኝ?
አዎ።
ዛሬ ጥያቄ ይመለሳል።
አሜን።
ዛሬ ጥያቄ ይመለሳል። ባለቤት ከሄደች ቆይታለች፣ ካንተ ተለይታ
አቤት።
ቆይታለች ከሄደች ባለቤት።
አዎ፣ እዛው ነው። ከ10 ዓመት በላይ ነው። በቃ አሁን።
እኔ እሷን ሌላ ቦታ፣ አንድ ልጅ ሌላ ቦታ፣ አንድ ልጅ ሌላ ቦታ።
ትክክል።
አሁን እሷ የት ናት?
አዲስ አበባ።
ጅንካስ ምን አለ?
ልጅ።
ልጆች አሁን ከማን ጋር ነው ያለው?
ለየብቻቸው ነው የሚኖሩት።
የሚኖሩ ማለት ነው።
አዎ።
ይምጡ ትሄዳለህ ነው ተያይዘህ ካናዳ ትሄዳለህ።
አይ እኔም ጌታ ያለውን ነው የምቀበለው።
አሜን። አንድ ለመሆን ጊዜ ደርሷል።
አሜን።
ልጆችህ ዛሬ ባይጸልይም ማለት ነው። ልጆች ታውቃለህ፣ በማይሆን ቦታ የማይሆን ኑሮ፣ የማይሆን ክርስትና፣ የማይሆን በቃ የሚያስጠላ ጉዳይ ነው። እኔ በአንተ ዙሪያ የማየው በዕድሜ ዘመን እስካለ ድረስ ውስጥ ጥያቄ ሳይመለስ ረዥም ጊዜ ልትሄድ ያለው በሁሉም በኩል ክስ ያለ ሰው ነህ አንተ።
ትክክል።
በሁሉም ያልተመቸ ሰው ነህ።
ትክክል።
ትጠራለህ፣ ትደክማለህ፣ ትሮጣለህ፣ ትሰራለህ፣ ባዶ ትለፋለህ።
Yes.
ለምን እንደሆነ አታውቅም። ሰው አንተን አይወድም። የቅርብ ሰው ሁሉ ይርቃል። ሰው አንተን አይያዝም።
ትክክል።
ቀጥሎ በማታውቀው መንገድ ሁሌ የሚዋጋ የሆነ መጥፎ መንፈስ ነው አንተ የሚከተልህ ሁሌ።
ትክክል።
እኔ ከባድ የሆነ መንፈስ ሁሉ ጊዜ እንደ ጨረር የመጣ ነገርን ሲያበላሽ ነው የማየው።
ትክክል።
ሰላምን attack ያደርጋል፣ አካውንትን attack ያደርጋል፣ ከሰው ጋር ሰላም ያደርጋል።
Yes. ትክክል።
በሁሉ አንተ ፍሬያማ አይደለም።
ትክክል።
እሰይ ዘመን ደርሷል፣ ጊዜ ደርሷል።
አሜን። አሜን።
እስቲ ሁለት እጅ ከፍ አድርጋ እስቲ።
አሜን።
የምስራች የምስራች! እንቁላል ውስጥ ያለው ጫጩት አንድ ጊዜ በራሱ ይሁን በምን ይሁን አንዴ ከወጣ ከወጣ ወጣ ነው አይደለም? ከወጣ በኋላ የሆነ ቦታ ዞር ዞር ብሎ መጥቶ ለአዳር ድጋሚ ይመለሳል። ልክ እንደዛ የሰራዊት ጌታ እግዚአብሔር በዚህ በአሮጌ ዓመት እስካሁን ማለት ነው የከበበ የተኛው ከበባ ዛሬ ማታ ይሰበራል። ዛሬ ማታ ይሰበራል። ዛሬ ማታ ይሰበራል። እስቲ አንዴ አያገኘኝ በል እስቲ።